ሰላም፣ እንኳን ደህና መጣችሁ ወደ አዚ ስታይል YouTube channel። ዛሬ እንደተለመደው አጠር ያለ ቪዲዮ ይዤላችሁ መጥቻለሁ። ዛሬ እንግዲህ thumbnail፣ እንግዲህ ሁልጊዜም ቪዲዮ ስንሰራ የሚያስጨንቀን ነገር ቢኖር thumbnail ነው አይደል? Thumbnail እንግዲህ እንዴት አድርገን እንስራ፣ በጣም ብዙ ብዙ process ያስፈልጓል። Thumbnail ኣችን ደግሞ ካላመረ ቪዲዮአችን አይታይም ማለት ነው። እኔ በ thumbnail ለመስራት በጣም ረጅም ጊዜ በመውሰድ እሱም ደግሞ ያው wow የተባለለት ሳይሆን እንደዚህ እንደዚህ አድርጌ ነው የምሰራው፣ ግን ያው affect አድርጎኛል። ግን vidIQ ላይ ብዙን ጊዜ vidIQ ተጠቃሚ ከሆናችሁ mark ይሰጣችኋል ማለት ነው። ቪዲዮአችሁን አይቶ፣ thumbnail ኣችሁን አይቶ የቪዲዮአችሁን የሰራችሁትን ምናልባት ከ50 በታች ነው፣ 40% ነው፣ 80% ነው ብሎ thumbnail ኣችሁ ቆንጆ ይሁን አይሁን title ኣችሁን idea በሚሰጣችሁ ሰዓት የ thumbnail ኣችሁንም preview ይሰጣችኋል ማለት ነው። ቆንጆ እንደሰራችሁ ቆንጆ እንዳልሆነ መቀየር ካለበት ምናምን ይነግሯችኋል፣ idea ይሰጣችኋል ማለት ነው። እና በዚህ አጋጣሚ vidIQ ተጠቀሙላችኋለሁ። እኔ ዛሬ በ CapCut እንዴት አድርጌ በቀላሉ በ5 ደቂቃ ውስጥ thumbnail እንደምሰራ አሳያችኋለሁ ማለት ነው። ሁሉ ጊዜም በቀላሉ ነው የምሰራው ስለምቸኩልና ጊዜም ስለሌለኝ፣ እናንተም ደግሞ እንደኔ ከሆናችሁ በቀላሉ thumbnail ኣችሁን በቀላሉ በ CapCut መስራት እንደምትችሉ ላሳያችሁ ነው ማለት ነው። CapCut በእርግጥ video editing መስሪያ ነው፣ ግን በዚህ አጋጣሚም እናንተ በ system መስራት ትችላላችሁ ማለት ነው። Thumbnail ተከተሉኝ ወደ CapCut በስልካችን። እሺ፣ በመጀመሪያ ወደ ስልክ ሄዳለሁኝ። እናንተም ወደ ስልካችሁ ሄዱ፣ አብራችሁ መስራት ትችላላችሁ። CapCut application ከሌላችሁ CapCut application download ታደርጋላችሁ። በመቀጠል አንድ ጊዜ CapCut ን click ታደርጉና ትከፍታላችሁ። ቀጥላችሁ new project የሚለው ላይ ትገባላችሁ። New project ላይ library የሚለው ጋር ትገቡና አንድ background ብላችሁ ትጽፋላችሁ። ትንሽ ኔትወርክ ያስቸግራል። እንግዲህ background ይሰጣችኋል። ፎቶ እና ቪዲዮ ስላለ ፎቶ ብቻ አንድ ጊዜ ትነኩታላችሁ ማለት ነው። የሆነ background ይሰጣችኋል። ከዛ ውስጥ አንዱ መርጣችሁ ታመጣላችሁ። Select ታደርጉታላችሁ። ከዛ በኋላ add ታደርጉታላችሁ፣ ይገባል ማለት ነው። ይህን መርጫለሁ። ግድግዳ የሚመስል ነገር ማለት ነው የመረጥኩት። በመቀጠል overlay ትጫኑና overlay ተጭናችሁ አሳያችኋለሁ። እዚህ ጋር እንደምታዩት overlay ላይ የፈለጋችሁትን አንድ picture ታስገባላችሁ ማለት ነው። ዛሬ እኔ እስኪ የዳናይትን picture ላስገባ። እሺ፣ ፎቶችን የዳናይትን picture ካስገባው በኋላ ምንድን ነው የምንለው? ወደታች አንድ ጊዜ እንወርድና ሪሙቭ ባክግራውንድ እንለዋለን። Wow፣ በአንድ ጊዜ ሪሙቭ ባክግራውንድ ያደርግልናል። ያው በደንብ አላስተካከላትም፣ ትንሽ ቆርጦብናል። ሙሉ ስለሆነ እጇ ባይታይም ችግር የለውም። AI ዩ ትንሽ የሚቆርጠው እሱ ብቻ ነው እንትን የሚልብን። ለምሳሌ እንደዚህ ብናረጋት፣ በመቀጠል ሌላ ስለ CapCut ቪዲዮ መስራት ስለሆነ የፈለግኩት፣ ስለ CapCut ስለዚህ ቪዲዮ ማለት ነው መስራት ስለሆነ የፈለግኩት thumbnail። ስለዚህ CapCut ን ፎቶ አለኝ። አንድ ጊዜ CapCut ን ፎቶ አመጣለሁኝ። Select አድርጌ አሁንም overlay ተጭኜ ከዛ በኋላ add ለውና አስገባዋለሁ። ከዛ ካጠገቡ ላይ እንደዚህ አደርጋለሁ ማለት ነው። በመቀጠል ወደታች ነው editing የሚለው ጋር ወደታች text የሚል አለ። Text የሚለውን አንድ ጊዜ click እናደርጋለን። ከዛ text ኣችን ላይ ከታች text እንጽፋለን ማለት ነው። ለምሳሌ CapCut ብዬ ጻፍ፣ በአማርኛ CapCut፣ በእንግሊዝኛ CapCut። ከዛ እንደዛ አድርጌ አስቀምጠዋለሁ። ከዛ አንድ ጊዜ right ብዬ እወጣለሁ። እንደምታዩት የ CapCut የሚለውን ጽሁፍ መጨረሻ ላይ አሳምረዋለሁ። ከዛ ሌላ አዲስ CapCut ብለን ከጻፍን በኋላ እንወጣለን ማለት ነው። ሌላ ደግሞ አዲስ text መጻፍ የምንፈልግ ከሆነ አሁንም እንደዛው text ብለን እንጽፋለን። CapCut thumbnail አሰራር፣ CapCut thumbnail አሰራር እንለዋለን። ከዛ እዚህ ጋር በዚሁ style ኡን እንቀይረው።
ይህ ጥቁር በነጭ ስላለኝ ጥቁር በነጭ ቢሆን ደስ ይለኛል። Right አድርጌ እወጣለሁ። CapCut የሚለውን እሱን color ኡን ብቀይረው ደስ ይለናል። Font color፣ የፈለግነው color እዚህ ጋር አያችሁት። ከዛ ደግሞ እዚህ ጋር እንደዚህ አይነት color ኦች አሉ። በጣም የተለያዩ hot የሆኑ color ኦች አሉ። Background ላይ ነው የምናገኘው። እንግዲህ style ላይ የምናገኘው effect አለ። ቪዲዮ edit ስታደርጉ እነዚህን ታውቋቸዋላችሁ። እነዚህ እንዳለ አለላችሁ፣ እሱን ታደርጋላችሁ። በመቀጠል thumbnail የሚለውን color ኡ ሊቀይረው እስኪ ነው shadow እናድርግበት። Shadow በቢጫ እናደርግበት። አያችሁት? Shadow ን ሞቅ እናረጋት እንዲመሳሰል ከአንገቷ ጌጥ ጋር እንዲሄድ ብዬ በማሰብ ነው። እኔ perfect አይደለሁም። አሰራር በጣም ፈጣን የሆነ ነገር ሁል ጊዜ እወዳለሁ። ምክንያቱም ጊዜ ስለሌለኝ ሁሉም ሰው እንደኔ ስለሚመስለኝ ፈጣንና ቀለል ያለ ነገር ለመስራት የማስበው። Wow፣ እንደምታዩት እንግዲህ ተሰርቷል ማለት ነው። በቀላሉ ይሄንን እንግዲህ አልቋል ማለት ነው። በቀላሉ ሰርቼዋለሁ። የሚታያችሁ ከሆነ አላቅም። ከዛ በኋላ ምንድን ነው የምናደርገው? ይሄንን አንድ ጊዜ screenshot እናደርገዋለን። በመቀጠል screenshot ካደረግን በኋላ እንደዚህ ከላይ ብቻ select እናደርገዋለን ማለት ነው። ከዛም በኋላ done ብለን እንወጣለን። Save እናደርጋለን። ተመልሰን መተን የት ነው የምናገኘው? ፎቶአችን ውስጥ ነው የምናገኘው። እዚህ ጋር DV ላይ ስለነበርኩኝ በጣም ነው የሚገርማችሁ። ይህንን thumbnail አሰራር በ5 ደቂቃ ውስጥ ነው የሰራሁት። እንዲያርጋችሁ እናንተ መስራት ትችላላችሁ ማለት ነው። የፈለጋችሁትን ፎቶ አስገብታችሁ CapCut thumbnail አሰራር ብዬ በ CapCut 5 minute፣ ሌላም ደግሞ የፈለጋችሁት እናንተ idea መጻፍ ትችላላችሁ። ይህንን እንግዲህ በ5 ደቂቃ ነው የሰራሁት። ይህንን ጊዜ ከሌላችሁ እንደዚህ ፈጠን አድርጋችሁ በ5 ደቂቃ በ CapCut ሰርታችሁ post ማድረግ ትችላላችሁ ማለት ነው። ቪዲዮ ከተመቻችሁና ከወደዳችሁት like እና subscribe፣ share ማድረጋችሁ እንዳትረሱ። እስካሁን አብራችሁ ስለነበራችሁ ከልብ አመሰግናለሁ። መልካም ጊዜ ይሁንላችሁ። Bye bye።